እስቲ ዛሬ ደግሞ ስለ መጥፎ የአፍ ጠረን በተለይ ደግሞ ከ artificial ጥርስ ጋር ወይም ደግሞ ከሰው ሰራሽ ጥርስ ጋር ተያይዞ ለሚከሰት መጥፎ የአፍ ጠረን ምንድን ናቸው ምክንያቶቹ፣ ሰዎች ማድረግ ያለባቸው ነገሮች ምንድን ናቸው፣ እንደዚህ artificial ጥርስ ወይም ደግሞ ሰው ሰራሽ ጥርስ መጥፎ የአፍ ጠረን ያስከትላል የሚለውን በዚህ ዝግጅት እነግራችኋለሁ። መጥፎ የአፍ ጠረን በብዙ ምክንያት ሊከሰት ይችላል። በተለይ አፍ ውስጥ የማይጸዱ፣ በትክክለኛው መንገድ ያልተሰሩ ሰው ሰራሽ ጥርሶች መጥፎ የአፍ ጠረን ያስከትላሉ። በተለይ ወጪ ገቢ ጥርስ ሆነው እንደዚሁም ደግሞ ቋሚ ጥርስ ሆነው በውስጣቸው ቆሻሻ የሚይዙ ከሆነ፣ የማይጸዱ ከሆነ መጥፎ የአፍ ጠረን ያስከትላል። በአጠቃላይ መጥፎ የአፍ ጠረን ከ artificial ጥርስ ጋር ወይም ደግሞ ከሰው ሰራሽ ጥርስ ጋር ተያይዞ ሊመጣ ይችላል። ነገር ግን artificial ኡ ወይም ደግሞ የተሰራው ሰው ሰራሽ ጥርስ አይደለም መጥፎ የአፍ ጠረን የሚያስከትለው። መጥፎ የአፍ ጠረን የሚያስከትለው artificial ጥርስን በጣም ብዙ ሰዎች አንደኛ የማጽዳት ሁኔታ የላቸውም ወይም ደግሞ ይጸዳል ብለውም አያስቡም። ሁለተኛ ደግሞ እንደዚሁ ሲሰራ ወይም ደግሞ በላቦራቶሪ እንዲሁም ደግሞ ክሊኒክ ውስጥ በሐኪሙ ሲገጠም ጥርሱ የተወሰኑ ችግሮች ካሉበት በቀላሉ ቆሻሻ መሳብ፣ እንዲሁም ደግሞ ከ denture ከሆነ ወይም ደግሞ ወጪ ገቢ ጥርስ ከሆነ ከዛ ስር፣ እንደዚሁም ደግሞ ቋሚ ጥርስ ከሆነ abutment ብለን የምንጠራቸው ወይም ደግሞ ጥርሱን ተሸካሚ ሆነው የሚያገለግሉ ጥርሶች ዙሪያ ቆሻሻ ይቀመጣል። እንደዚሁም ደግሞ የጎደሉ ጥርሶችን የሚተኩት ጥርሶች ስር ወይም ደግሞ በድዱና በ artificial ኡ ጥርስ መካከል ቆሻሻ ይጠራቀማል። ይሄ ቆሻሻ መጥፎ የአፍ ጠረን ያስከትላል። ሰዎች በአብዛኛው ግን የ artificial ጥርስ ስላደረጉ መጥፎ የአፍ ጠረን እንደመጣ አድርገው ያስባሉ። ይሄ ትክክል አይደለም። በአብዛኛው በተለይ የሚሰሩ ወይም ደግሞ በላቦራቶሪ የሚሰሩ artificial ጥርሶች ሲሰሩ ዲዛይናቸው ላይ ችግር ካለ፣ እንደዚሁም ደግሞ ከተሰሩ በኋላ ሐኪሙ ሲገጥመው በትክክል ጥርሱ ላይ ወይም ደግሞ ድዱ ላይ በደንብ በሚገባ መልኩ artificial ጥርሱ ወይም ደግሞ ሰው ሰራሽ ጥርሱ ካላረፈ በድዱና በጥርሱ መካከል ቆሻሻ ያጠራቅማል ወይም ምግብ እንደዚሁ የማጠራቀም ነገር ይኖረዋል። እነዚህ ነገሮች ቅድም እንዳልኳቸው አንደኛ ዲዛይኑ ላይ ወይም artificial ኡ ጥርስ ወይም ደግሞ የ denture ኡ ላይ ወይም ደግሞ ቋሚ ጥርሱ ላይ ዲዛይን ላይ ችግር ሲኖር ወይም ደግሞ በትክክል ያልተሰራ፣ ለምሳሌ rough የሆነ surface ወይም ደግሞ የጥርሱ የውጨኛው ክፍል polish መደረግ ወይም ደግሞ በደንብ መለስለስ ሲገባው ሳይለሰልስ ሲቀር ቆሻሻ በቀላሉ እንዲይዝ ይገደዳል። እንደዚሁም ደግሞ ሌሎች በተለይ እንደ chrome አይነት ጥርሶች በውስጣቸው ወይም ደግሞ በላንቃቸው ወይም ደግሞ በምላስ በኩል ጥርሱ ብረት ነው ወይም ደግሞ chrome የተሰኘ የብረት አይነት ነው። ብረት ከሴራሚክ ወይም ደግሞ ከ zirconia አንጻር ስናየው ቆሻሻ የመሰብሰብ ዝንባሌ ወይም ደግሞ ቆሻሻ የመሰብሰብ ነገር አለው። በተለይ chrome የሚያሰሩ ሰዎች ወይም ደግሞ chrome cobalt ተብሎ የሚጠራውን የጥርስ አይነት የሚያሰሩ ሰዎች በጣም ጥንቃቄ ማድረግ ይኖርባቸዋል። ጥርስ ወይም ደግሞ artificial ጥርስ እንደ ተፈጥሯዊ ጥርስ መጸዳት አለበት። ለምሳሌ ያ ታካሚ ወይም ደግሞ ችግሩ የደረሰበት ሰው በየ6 ወሩ ወይም ደግሞ በየአንድ ዓመቱ ወደ ጥርስ ክሊኒክ እየመጣ የ artificial ኡን ጥርስ ደህንነት እንደዚሁም ደግሞ የቆሻሻ ማጠራቀም calculus ብለን የምንጠራቸው ወይም ደግሞ ሻላ ብለን የምንጠራቸው የቆሻሻ አይነቶች ጥርቅሞች አሉ። እነዚህ አንደኛ በአይን የማይታይ ጥርቅም ሊሆን ይችላል። ቅድም እንዳልኳችሁ በድዱና በጥርሱ በ artificial ጥርሱ መካከል ሊሆን ይችላል ቆሻሻው። ሁለተኛ ደግሞ በላንቃ በኩል ወይም ደግሞ በምላስ በኩል ቆሻሻ ያጠራቅማል። ምክንያቱም ተፈጥሯዊ ጥርስም እዛ ጋር በተለይ ያሉ ጥርሶች፣ በፊት ለፊት በኩል ያሉ ጥርሶች ማለት ነው፣ ቆሻሻ የማጠራቀም ባህሪ ያላቸው። በተለይ ደግሞ artificial ሲሆን ቅድም እንዳልኳችሁ ደግሞ metal surface ያለው ወይም ደግሞ chrome cobalt አይነት ጥርስ ሲሆን surface ኡ rough ስለሆነ በቀላሉ ቆሻሻ የመሰብሰብ ችግር ሊያመጣ ይችላል። ስለዚህ artificial ጥርስ ሳይሆን መጥፎ የአፍ ጠረን የሚያስከትለው ዲዛይኑ ወይም ደግሞ ትክክል አለመሰራቱ፣ እንደዚሁም ደግሞ ታካሚው በትክክል የ artificial ጥርሱን ወይም ደግሞ ሰው ሰራሽ ጥርሱን አለመያዙ፣ ያ ማለት የአፍ ንጽህና በጣም ደካማ መሆኑ መጥፎ የአፍ ጠረን ሊያስከትል ይችላል።